በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ነዋሪ የሆኑ አርሶ አደሮች በተደረገላቸው የባለሙያ ድጋፍ ከምንጊዜውም በላይ የአረም ስራ እንቅስቃሴ እያደረጉ መሆኑን መስከረም 8 2012 ዓ.ም አስታወቁ። ይህን ያሉት በወረዳው የባሶ ደንጎራ ቀበሌ ነዋሪ የሆኑት ወይዘሮ በላይነሽ አበበ፣ ቄስ ንጉሴ ይጥናና አቶ ደሳለኝ ሀብቴ እንደተናገሩት በዘንድሮ ዓመት ያለው የሰብል ቁመና የተሻለ መሆኑን አንስተው በየጊዜው በሚደረግልን የባለሙያ ድጋፍ አረምን በወቅቱ ማረም የተሻለ ምርት እንዲኖር ከማድረጉም በላይ በሰብል ላይ የሚከሰቱ በሽታዎችን ለመከላከል ስለሚረዳ በእጃችን እያረምን እንገኛለን። ከአቅማችን በላይ ሲሆን ደግሞ ኬሚካል እንጠቀማለን። በቀጣይ ምርታችንን ለማሳደግ አረንጓዴ ቅጠላቅጠል ሳይጠፋ የኮምፖስት ዝግጅት ማድረግ ጀምረናል ሲሉ ተናግረዋል።
አረም ይኸው አንደኛ ጨርሰን ሁለተኛ እያረምን ነው። የአረም እንቅስቃሴ ደግሞ ለፍሬም ሆነ ለብሩም ሆነ ለገለባውም ሆነ የታረመው እህል ለማንኛውም ጠቃሚ ነው። ስለዚያ ይኸው እዚህ ደረጃ ደርሰናል። ከሐምሌ ጀምረን ይኸው እያረምን ነው። እስካሁን ኬሚካል አልተጠቀምኩም። ያው ሁሉም ገበሬ እያረመ እየተሰራ እንደኛው እየተጠቀመም ነው።
ትክክለኛ ሰብላችን በጣም የሚሆነን እኛ ተጥንትም በአረም ነው። አረማችን በጣም እናርማለን። በደቦ ነው እንደምናለው 30 20 ድረስ እየለመንን ነው። ሀገራችን ሰው ማለት ነው በጣም ሁሉም ጠንካራ ነው። እያረምን እስካሁን ድረስ ምርታችንም ቆንጆ ነው። ያው በአምናና ባቻና ባቄላም ትንሽ እንትን ቢለን ዘንድሮ ተመልሶልናል። ተመስገን ብለን ነው የምናስበው። አሁን በጣም ስንዴያችንም ቆንጆ ነው፣ ባቄላችንም ቆንጆ ነው። ግብርኖቻችንም እየዞሩ በጣም ያላረመውን ይሄ ማን ነው እያሉ ስለሚከታተሉን በጣም የዘንድሮ ሰብላችን ቆንጆ ነው ብዬ ነው የምገምተው። እና በተረፈ ኮምፖስታችን ደግሞ አሁን ከመስከረም 15 ጀምረን እስከ 30 ድረስ እናጠናቅቃለን።
እኛ ይህ መሬት አሁን ባይታረም አሁን ይሄ መሬት ይሄ ስንዴ እንደምታዩት መሬት ላይ ነበር የሚሆነው። ግን አሁን በፊት ሀቻምና በፍግ ተዘርቶ ፈፍሶበታል። አሁን ደግሞ ዘንድሮ በማዳበሪያ ተዘራ፣ ውጤቱ ይኸው ያማረ ነው። ግን ማዳበሪያው ብቻ ቢሆን ያ ፍጉ ካላደሰው ዋጋ አይሰጠውም። እንደዚህ ቅጠሉ ያምርልን እና ስለዚህ አሁን አንድ አመት ፍግ እናፈሳለን ኮምፖስት። ከዚያ በአመቱ ደግሞ ለሌላው መሬት እናደርግና በአመቱ በማዳበሪያ እንጠቀማለን። ጥሩ ውጤት እናገኛለን ማለት ነው። አሁን ይሄ ዋግ ምናምን የሚባለው ደግሞ እሱን እየተከታተልን ያው እየቃኘን በየወቅቱ እየቃኘን መድኃኒት እየተገዛ እንረጫለን ማለት ነው። እና ለወደፊት አሁን ማንኛውም ሰው ቢሆን ኖሮ በእጁ ማረም ካሸነፈው ነው እንጂ ኬሚካል የሚረጨው፣ በእጁ ማረም የሚችል ከሆነ ኬሚካል አይረጭም። ኬሚካሉ ለምሳሌ አሁን በፀሐይ ከተረጨ እግሩን ይጎዳዋል፣ ይቀላል። ለእኛ ጤንነት ቀርቶ ለከብቶቹ ገለባ እንኳን አይስማማም። ያው በዓላው አሁን በአምናው ወቅት እንትን እያለብን ነበረ። ይሄ ቆርምድ የሚባል እየበላብን ነበር። ዘንድሮ የተሻለ ቅጠል እያየን ነው። የህብረተሰቡ ዛሬ ነቅቷል፣ ይሰራል። ሁሉም ቁጭ የሚል የለም። ሰርቶ ስለሆነ የሚገኘው ማንም ችላ ብሎ የሚቀመጥ የለም። ግን ችላ ብሎ ዛሬ እሰራዋለሁ ነገ እሰራዋለሁ የሚባል ነገር ካለ ወቅቱ ታመለጠ አለፈ ማለት ነው። ከአሁን ጀምረን እስከ መስከረም 30 ድረስ ኮምፖሳችንን ሞልተን መጨረስ ይገባናል ብለን አሁን እየሰራን እየጀመርን ነው። አሁን መስከረም 30 ድረስ ቅጠላ ቅጠሎቹ አመራሮ ምኑም ምኑም በቃ አረንጓዴ ቅጠል ከከብቶቻችን አዛባ ጋር እያቀያየጥን የምናዘጋጅበት ወቅት ስለሆነ ያ ነው።
ከዚሁ ጋር ተያይዞ የቀበሌው ግብርና ጽሕፈት ቤት ኃላፊ አቶ ወርቅነህ ፋንታሁን ከዚህ በፊት ቀበሌው አረም የማያርም ዘርቶ ለአጨዳ ብቻ የሚሄድ እየተባለ ይወቀስ ነበር። በዘንድሮ ዓመት ግን ምርትና ምርታማነትን ለማሳደግ አረም በወቅቱ መታረም እንዳለበት ግንዛቤ ተፈጥሮ በተደረሰው መግባባት ቀበሌው በተሻለ እንቅስቃሴ ላይ ይገኛል ብለዋል።
በአሁኑ ሰዓት አንደኛ አረም 1112.75 የሚሆነው ታርሟል። ከዚህ ጋር ተያይዞ እንደ ባሶ ደንጎራ ቀበሌ ከዚህ በፊት የነበሩ አመታት 2-3 አመታቶች አረም የማያርም ቀበሌ፣ ዘርቶ ላጨዳ የሚሄድ የሚል ስያሜ ይሰጠን ነበር በተለያዩ መድረኮች። ይሁንና ይህንን በወረዳ ደረጃ ከተሰጠ የፓኬጅ ስልጠናና የንቅናቄ መድረክ በመመለስ በቀበሌ ደረጃ ለ2-3 ቀናት የአርሶ አደር ኮንፈረንስ የሰብል ልማት የንቅናቄ መድረክና የፓኬጅ ስልጠና ተሰጥቷል እና እዚያ ላይ ከአርሶ አደሮች ጋር የጋራ መግባባት የተደረሰው አረም ካለው ከተዘራው ሰብል ላይ ከምርትና ምርታማነቱ ጋር ተያይዞ በጥሩ ሁኔታ ሲሰራና እንዲሁ የማኔጅመንት እጥረት ካለበት 30% የምርት ቅናሽ ያሳያል። ስለዚህ አረም በወቅቱ ካልታረመ የተለያዩ በሽታዎች መነሻ ሊሆን ስለሚችል በወቅቱ አረም መታረም አለበት። ከቡቃያው እስከ እድገት ደረጃው ድረስ እስከ መዘርዘሩ ድረስ የአረም ስራ መሰራት አለበት የሚል ከአርሶ አደሮች ጋር የመግባባት ስራ ሰጠን። የፓኬጅ ስልጠናውንም ስንሰጥ እንደዚያው ይህንን በተሟላበት ሁኔታ አርሶ አደሩ ተግብሮ መስራት እንዳለበት የመግባባት ስራ ሰርተናል። አሁን የአረም እንቅስቃሴያችን ሽፋናቸው ወደ 88 የመጀመሪያ ዙር 88 አካባቢ percent የማረም ስራው ወደ በዚያ ደርሷል አፈጻጸማችን ማለት ነው።
በመጨረሻም የወረዳው ግብርና ጽሕፈት ቤት የሰብል ልማት ቡድን ተወካይ የሆኑት አቶ ጋሻው ደምስ በበኩላቸው ጽሕፈት ቤቱ በ2011-2012 የምርት ዘመን 42731 ሄክታር የተለያዩ የሰብል አይነቶችን በእጅና በኬሚካል ለማረም በእቅድ ይዞ 38903 ሄክታሩ የታረመ እንደሆነና አፈጻጸሙም 91% ነው። በዚህም በዘንድሮ ዓመት የባሶ ደንጎራ ቀበሌን ጨምሮ የተሻለ የአረም ስራ እንቅስቃሴ መኖሩን ተናግረው በቀጣይም አርሶ አደሩ ሰብሉን በእጅ ማረም የተሻለ መሆኑን ተገንዝቦ ሊሰራ ይገባል።
በአረም እንቅስቃሴ ላይ እንግዲህ እኛ ጋር ዘንድሮ ምናልባት አንደኛ አረም ወደ 42731 እናርማለን ብለን ነው እቅድ የያዝነው። ከዚህም ውስጥ አሁን ያለንበት ምናልባት በጥቅሉ ወደ 38903.4 ሄክታር ያከናወንበት ሁኔታ ነው ያለው እስከዚህ ሰዓት ድረስ። ከዚህ ውስጥ በእጅ የታረመ ወደ 21547.4 ሄክታር ሲሆን አፈጻጸሙም ከጥቅሉ 50 ፐርሰንቱን ያክሉ በእጅ እንደታረመ፣ 17356 ሄክታር አካባቢ በኬሚካል፣ ከዛኛው ጋር ሲደመር ወደ 91% አካባቢ የአረም አፈጻጸም ነው ያለን። እንደ ጥቅል ሲወሰድ የአረም እንቅስቃሴያችን ዘንድሮ ካምናው በጣም የተሻለ ነው ብሎ መውሰድ ይቻላል። ቀበሌዎች ደጋማው ቀበሌዎች ነበሩ። ከቆላው ይልቅ ደጋማው ላይ ነበር አረም ባለማረም ከውስጡ እስከ ማጨድ ድረስ ብዙ ወረዳው ብዙ ጊዜ የምንወቀስበት ደጋው ላይ ያሉ ቀበሌዎች ናቸው። እነሱም እነ ባሶ ደንጎራ፣ ጉዶ በረት፣ አባሞቲ፣ ባቄሎ ጭምር እነዚህ ደጋው ላይ ያሉት አስቸጋሪ ነበር። ዘንድሮ ግን በተጨባጭ ከባሶ ደንጎራ ቀበሌ ጀምሮ ደጋዎችን እኛ በተለያየ ምክንያት እንፈትሻለን። ጥሩ የሚባል ለውጥ ነው ያለው ዘንድሮ እያረሙ ነው ያሉት። መቀነስና መስራት የሚጠቁመን ኬሚካል ላይ ነው። ኬሚካል ላይ አርሶ አደሩ አሁን አንዳንዴ እየተቸገርን ያለው እኛ እንደምንለው የመጨረሻ አማራጭ አድርጎ ከመውሰድ ይልቅ የመጀመሪያ አማራጭ አድርጎ የመውሰድ አዝማሚያ አለ አርሶ አደሩ ጋር እና ይህንን ሀሳብ አሁንም ቢሆን ትግል የሚጠይቅና ወደፊት የመጀመሪያ አማራጭ በእጅ ማረሙ ላይ ገፋ አድርጎ እንዲሄድ በአረም ከሚበላ ኬሚካሉ እንደ መጨረሻ አማራጭ አድርጎ እንዲወስድ የማድረግ ሀሳብ አለ።
በተጨማሪም ምርትና ምርታማነትን ለማሳደግ እንዲሁም የመሬት ለምነትን ለመጠበቅ ጥንቅሩን የጠበቀ የኮምፖስት ዝግጅት ማድረግ አማራጭ የሌለው ጉዳይ በመሆኑ ሁሉም ባለድርሻ አካል የበኩሉን ርብርብ ሊያደርግ ይገባል በማለት አሳስበዋል። ዘገባው የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። ከዜናው ጋር አብሬያችሁ የቆየሁት ፀሐይ አበራ ነበርኩ።
በአካባቢያችን የሚገኘውን ኮምፖስት የሚባለውን የተፈጥሮ ማዳበሪያ ማዘጋጀት ይገባናል ማለት ነው። ስለዚህ አርሶ አደሩም ይህን እንደ ዋና ተግባር ይዞ በተለይ ዘንድሮ በተለየ መልኩ በክላስተር ጭምር አርሶ አደሮች እንደ እስከዛሬው ፍግ ሳይሆን ጥራቱን የጠበቀ ኮምፖስት እንዲያዘጋጁ አሁን ኮንፈረንስም እየተካሄደ ነው። የጀመሩም አሉ፣ ወደ ተግባርም የገቡ አሉ። ይህን አጠናክረን መቀጠል እንዳለበት ከወረዳም የተጠናከረ ባለሙያም ከአመራር ጨምሮ ትኩረት ሰጥቶት እየተሰራበት ያለበት ሁኔታ ነው ያለው። እኛ አሁን እንደ አጠቃላይ ለአርሶ አደሩ ማስቀምጠው ሀሳብ ምንድን ነው? ይሄ አማራጭ የሌለን መንገድ ነው። የተፈጥሮ ማዳበሪያን ኮምፖስትን ከማዘጋጀት ውጭ ሌላ አማራጭ የለንም። የአፈርን ለምነት ለመጠበቅ የግድ የተፈጥሮ ማዳበሪያ ማዘጋጀት መቻል አለብን።